ምናምን እንላለን። እውነት ብዙ ቀን ብያለሁኝ። እግዚአብሔር ሆይ ውሰደኝ ሁሉ ብያለሁ። ፈተናዎቹ እንደቀጠሉ ናቸው፣ ይቀጥላሉ። ይሄ መስታወት ለማግኘት በጣም ተፈትኜ በመሆኔ ብቻ ብዙ ነገሮች ደርሰውብኝ ነበር። ታስጡት ነገሮች ይበልጣሉ። እውነቴን ነው የምነግራችሁ። የሚሰበር
ያልኳችሁ ነበረና በጣም ነው እንትን ባባ እንዳይቆርጦ ምናምን ብዬ ተረተረውት አያችሁታ እንዳለን
ከባባድ ብዙ ነገሮች ናቸው እየደረሱብኝና ያውን አይቆልፍም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁላችሁ። መኖር ከተባለ እንግዲህ እግዚአብሔር ይመስገን ሰላም ነኝ። በአንዱ ስትደሰቱ በአንዱ ይከፋልና በአንዱ ስታማሩ ደግሞ በአንዱ የሆነ ነገር ይከሰታል እና እዚህ ጋር እንደምታዩ ይታያል ብዬ አስባለሁኝ። ይሄ ቆርቆሮ እዚህ ጋር ምን እንደሚያደርግ ብቻ ይሁት እንጃ ምን እንደምላችሁ አላውቅም። ለእኔ በጣም ከባድ ነው። በአሁን ነገሮቹ በተወደደበት ብቻ ምን እንደምላችሁ አላውቅም። ይሄ ቆርቆሮ እንግዲህ እንደምታዩት ያው አሳሽ ለቆ ነው። ለጊዜው ዝም ብዬ በዚህ ምናምን አስይዤ ነበረ። ላልቅስ ወይስ ልስደሰት? እዩት መስታወቴ እውነት በቃ ብቻ ተመስገን። በሌላ ነገር የመጣው በዚህ መስታወት አልፏል። እያንዳንዱን የዚህን ሰሞን ከፍቶኛል፣ ነገሮች ሁሉ ተደራርበውብኛል እያልኳችሁ ነበረና በጣም ነው እንትን ያለው እንደምታዩት እና በዚህ ቆርቆሮ ነው አሁን ታውቃላችሁ እንግዲህ ባባ እንዳይቆርጦ ምናምን ብዬ እንደዚህ ያደረኩኝ እና በጣም እንትን ብሏል ታውቃላችሁ። እንደዚህ አሁን ለመወልወልም ለምንም እንትን አይልም። በጣም ነው የተተረተረው። አያችሁታ እንዳለን የተበሳው ማለት ይቻላል። ከውጭም በፕላስተር ምናምን ነገር አደረኩት እና የእውነት በቃ ከባድ ነው። እንደዚህ መስታወት ብቻ እስከ መሬት የሚደርስ መስታወት በትንሽ ነገር ነው የሚጎዳውና ታውቃላችሁ የቁልፌም ብቻ ከባባድ ብዙ ነገሮች ናቸው እየደረሱብኝና ያውን አይቆልፍም ምን አይልም። ከዛ ደግሞ አሰርቼው አስበይጄው ነበር። ካስበየድኩት በኋላ ደግሞ ይሄም ተሰብሯል። እችኛዋ ብቻ ናት ያለችው፣ እችኛዋም ተሰብራለች። እና ምን ልላችሁ ፈልጌ ነው፣ በአንዳንድ ነገሮች ሲከፋን የሆነ ብቻ እንጂ አላቅም፣ ስሜቱን ልነግራችሁ አልችልም። አሁን ታውቃላችሁ እንዴት እንደማደርግ እንደዚህ ለጊዜው እንግዲህ አሁን አቅሜ አይፈቅድም። ስንት እንደሆነም አልጠየቅኩኝም፣ ገና ጠያይቃለሁኝ። ስንት እንደሚፈጅም አላወቅኩም ማለት ነው። እና በጣም ነው ብታዩ እንደዚህ እስከ መሬት የሚያደርስ እና ለማንኛውም ቤተሰብ እንደዚህ አድርጌ ሰጋሁት ማለት ነው።
እና በጣም ነው በቃ እንጃ በጣም ትርትር ነው ያለው። ትርትር ማለት ነው ለምንም ሀገር በስቶት ወጥቷል ማለት ይቻላል። እንደዚህ ነገር ያደረገው ማለት ነው።
እና ቤተሰብ እና መስታወቴም ተሰበረ። በቃ በጣም ነው ያዘንኩት፣ እጅግ በጣም ማለት ነው። ሌላ ነገሮችም ተጣጭነው እያንዳንዱን ነገር ነግራችኋለኝ። አሁን አይደለም ነግራችሁ፣ ግን በነገራችን ላይ እያንዳንዱን በመደዳ ነግራችኋለሁ። ከባድ ነው እንደዚህ። ይሄ ብቻ አይደለም፣ ይሄ በእኔ የመጣው ነገር ነው ያለፈልኝ። እውነት ለመናገር በህይወቴ የመጣ ነገር ነው በዚህ ያለፈልኝ እና ተመስገን። መስታወቱ ቀስ ብሎ ይቀየራል፣ ችግር የለውም። እውነት ለመናገር በብዙ ነገሮች ተናድጃለሁ፣ በብዙ ነገሮች አልቅሻለሁ፣ ተሰምቶኝ ልቤ ሁሉ ተሰብሯል። ግን የመስታወቱ አላናደደኝም። ያላናደደኝ ለምን እንደሆነ ታውቃላችሁ? በህይወቴ ነው የመጣውና በህይወቴ የመጣልኝ ነገር ነው በመስታወቱ ያለፈውና እንደዚህ ሲወራ ቀላል ሊመስል ይችላል ለአንዳንድ ሰውና ከባድ ነው።
ሌላ ከዚህ የበለጠም ከባባድ ነገሮች ደርሶብኛል እና እያንዳንዱን በተከታይ እንትን ማሳወቃችሁ ይሆናል። ይሄ ነገር ዛሬ አይደለም የተከሰተው። የሆነ ቀናቶች በጣም ከፍቶኛል፣ በጣም እንዲህ ነው እያሳለፍኩ ያለው ጥሩ ነገሮች አይደሉም፣ ፈተናዎች በዝተውብኛል ብዬ በጣም እያለቀስኩኝ ነበረ፣ እጅግ በጣም ማለት ነው። ግን እግዚአብሔር የሚወደው ነው የሚፈትነው ብዬ አስባለሁ። አንዳንዴ ተረጋግቼ ምን ብዬ ሳስብ እግዚአብሔር ሊያስታውሰኝ ነው፣ እሱን ማመስገን እንዳለብኝ፣ ፈጣሪ እንዳለኝ የሆነ በቃ ምን ብዬ ልንገራችሁ። ሲከፋን ግን ማለት ነው የሆነ ራስ ማጥፋት፣ የሆነ የሚሰማን ስሜት ድብልቅልቅልቅ ያለ ለምን እኖራለሁ፣ መኖር አያስፈልገኝም ምናምን እንላለን። እውነት ብዙ ቀን ብያለሁኝ፣ እግዚአብሔር ሆይ ውሰደኝ ሁሉ ብዬ አውቃለሁኝ። ፈተናዎቹን መቋቋም አቅቶኝ በጣም በቃ ምን ብዬ እንደዚህ የደረሰበት እንጂ ያልደረሰበት ሰው አይረዳም፣ እውነት ለመናገር ማለት ነው። እኔ አሁን ለእናንተ እንድትማሩት ነው እንጂ እንትን ብዬ አይደለም። የሰው ልጅ እዚህ ጋር ቪዲዮ ላይ ስታዩት እግዚአብሔር ይመስገን ልጄ ደህና ነው ተመልሶልኛል፣ ብዙ ነገሮች አሉ። ግን ፈተናዎቹ እንደቀጠሉ ናቸው፣ ይቀጥላሉ። ለምን እንደሆነ አላውቅም። እና ከባድ ነው እንደዚህ መስታወት። አንዳንድ ልጆች አሁን ቤት ስታሰሩ ሙሉ እንደዚህ ነገር ሲሰራ እጅግ በጣም ከባድ ነው፣ እስከ መጨረሻው ሲሰራ ማለት ነው። እኔ ያው መጀመሪያ ቤት ውስጥ እንደዚህ ያልነበረ ማሰራር የፈለግኩት ያልፈለግኩት ነው። ቆሜ ስላላሰራው የማልፈልገው አሰራር ነው የተሰራልኝ። የማልፈልገው በጣም ሰፊ ነው። እዚህ ጋር መስታወት መኖር ነበረበት። መስታወት ስላችሁ መስኮት ማለት ነው፣ ይቅርታ። ይሄ እንደዚህ አይነት ለጭቃ ቤት ይሄን የሚያክል ወይም በትክክል በደንብ ያልተሰራ ወይም በጂምሳን ጭቃ ቤቶች ሆኖ ከብሎኬት የሚበልጡ ቤቶች አሉ አውቃለሁ። ግን በደንብ ላልተሰራ ቤት ደግሞ ይሄ አስፈላጊ አይደለም። ታውቃላችሁ፣ ይሄን በር የምታስታውሱ ከሆነ ደሙን ባልቅሼ እባካችሁ እርዱኝ ከፍዬ አልሰጥሽ ብሎኛል ብያችሁ ነግሬያችሁ ነበር። የምታስታውሱ ከሆነ በ live ነበረ፣ እዚህ ቤት አልገባኝም። የሆንኳቸው ያሳለፍኳቸው ነገሮች አረሳቸውም። እውነት ለመናገር በህይወት እስካለኝ ድረስ ተርቤ ምበላ ምጠጣ የምሄድበት ታክሲ የምሄድበት ሁሉ አጥቼ ታውቃላችሁ ያሳለፍኳቸውን ነገሮች። እና ምን ልላችሁ ፈልጌ ነው፣ ይሄ መስታወት ለማግኘት በጣም ተፈትኜበት ነበር። ሴት በመሆኔ ወንድ ልጅ አጠገብ የሚቆም አለመኖሩ፣ የሚከራከርልኝ አለመኖሩ፣ ሴት በመሆኔ ብቻ ብዙ ነገሮች ደርሰውብኝ ነበር። ታስታውሳላችሁ፣ ከበፊቱ ጀምሮ የምትከታተሉኝ ልጆች በ live ነው ሁላ ደሙን ባልቅሼ ከዛ በኋላ ነው በቪዲዮ ያወቀኝ ሰው ቁጥሬን ተናግሬ እነሱ ተቆጥተው መጥተው አይተው ሰው ልከውልኝ ከዛ ትክክል እንደሆንክ እኔ ከፍያለሁ። የተከፈለው ቢቀመጥም ቀኑ ቢያልፍበትም የሚወሰድበት ቀንም መስጠት እንዳለበት መውሰድ እንዳለበት የተነገረኝ ተነግሯቸው የተሰጠኝ ማለት ነው። የሆነ ነገር ሲሰበር የሆነ ነገር ሲሆን እንደዚህ ሲበላሽ በጣም አልቅሼበታለሁኝ። መጀመሪያ ይሄ መስታወት ሲሰበር ግን አላለቀስኩም። በሩ ግን እንደዚህ ሲሆን ማን ያደረገ ልትሉኝ ትችላላችሁ። እና አንዳንድ ጊዜ ብቻ መኖርና ግልጽ ያልሆነላችሁ ግልጽ ላርግላችሁ፣ ብቻ መኖር የመሰለ ነገር የለም። እውነቴን ነው የምነግራችሁ። ግን ብቻችሁ ኖራችሁ ደግሞ ያለ ሰው ደግሞ ምንም ነው። እዚህ ጋር ትን ብሏችሁ ውሃ የሆነ የሚያቀብላችሁ ሰው ያስፈልጋል። መታመም አለ፣ ብዙ ብዙ ነገሮች አሉና ሰው ያስፈልጋል። ሰውን ስታገኙ ደግሞ የሚሰበሩ የምታጡት ነገሮች ይበልጣሉ። እውነቴን ነው የምነግራችሁ። የሚሰበር የምታጡት በቃ እንዴት አድርጋችሁ እንዳገኛችሁ ያንን ነገር ስለምታውቁ ያስለቅሳሉ። በቃ የሆነ ግማሽ አካላችሁ እንደተጎዳ እንደጎደላችሁ አይነት ስሜት ነው የሚሰማችሁ። እኔ እንደዛ ተሰምቶኛል። አንድ እቃ ለማግኘት ምን ያህል ዋጋ ስከፍል እንደነበረ፣ አንድ 2 ብርም 5 ብርም ጎሎኝ፣ አሁን ለሌላ ሰው 5 ብር 10 ብር ምንም ላይሆን ይችላል። ለእኔ ግን አንዳንድ ነገሮች ስገዛ ምን ያህል ዋጋ እንደነበራቸው እኔና ፈጣሪ ነው የምናውቀው። ዛሬ እዚህ ጋር ብርከፈከፍልኝ ወርቅ በወርቅ ብለብስ እስከ ዛሬ ድረስ እውነቴን ነው የምላችሁ፣ እስከ ዛሬ ድረስ ከድሮ ጀምሮም በቃ እኔ እንጃ አላቅም፣ ፈተናው ለምን እንደሚበዛብኝ ብዙዎቻችሁ ልትጠሉኝ ትችላላችሁ፣ የምትወዱኝ ልትኖሩ ትችላላችሁ። እኔ እንጃ አላቅም። ሁሉንም ሰው ማስደሰት አይቻልም እና በጣም ውድቀቴን የሚመኙ አሉ። እንድወርቅ ሁሌ እያለቀስኩ እንዲኖር የሚፈልጉ ልጆች አሉ። በውስጡ ለሆን ብለው ቀጥታ ደውሎ የሚሳደቡ አሉ። የሰው ቅስም የሚሰብሩ አሉ። ያን ሁሉ ተቋቁሜ እግዚአብሔር ይመስገን በፈጣሪ ቸርነት እዚህ ደርሻለሁኝ እና እኔ እንጃ ምን እንደምላችሁ አላውቅም። እጅግ በጣም ብቻ ተመስገን። እኔ ከምንም በላይ የመኖሪያ ተስፋዬ፣ የሰው ልጅ ደግሞ ምንም ቢሆን ምንም ቢኖረው አንገት ማስገባት ግድ ይሏል። ሁላችንም ለንብረት ነው የሰው ሀገር ላይ የምንለፋው፣ የምንቃጠለው፣ የምንነደው አይደለም። በቃ አንዳንዶች በቤትሽ ተመክተሽ፣ በመሬትሽ ተመክተሽ፣ በቃ ብዙ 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 ለሰው ልጅ የማይገባ ስድቦችን እየሰደባችሁ ነበር። ሰው ነኝ፣ ውጭ ላይ ማደር አለብኝ፣ ጅብ ሊብላኝ ወይስ ጎዳና ላይ ወጥቼ ወይም ደግሞ ራሴን አጥፍቼ ወይ ሆይ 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 ብሎ እንዲለቀስልኝ በቃ ነው። አንዳንድ ሰውን እንጃ አላቅም፣ እኔ ሳልደርስባቸው የሚደርሱብኝ እና ሆነም ቀረ እራሳችሁ ቆማችሁ ብታሰሩት እንደገና ደግሞ አላቅም። እኔ ይህንን በር መቼ ማረሳው ምን ያህል ተፈትኜበት ምን ያህል አልቅሼበት እንዳገኘውኝ እናንተም ታውቃላችሁና ብቻ በእኔ በህይወቴ የመጣው ነገር በመስታወቱ መጥቷል። እንግዲህ ደግሞ ዋጋውን ጠይቄ ፈጣሪ ያውቃል፣ አንድ ቀን አስቀይረዋለሁኝ። ምንም ማለት አይደለም። እና በሰዓቱ ስንናደድ ሲሰማን የሴጣናዊ የሆነ ድርጊት ለማድረግ እንፈልጋለን። እና ዛሬ ስረጋጋ ምን ስል እስቲ ልንገራችሁ ምናምን ብዬ ነው። እና ብቻ እኔ ከምንም በላይ ቤቱም አስፈላጊ ነው፣ ልጅም አስፈላጊ ነው። ሁሉም ነገሮች እቃዎቹን ቁሳቁሶቹም አስፈላጊ ናቸው። ግን በሰው የመጣ ነገር ደግሞ በእቃ ወይን በሆነ ነግራችሁ እንትን ቢያቸዋለሁ። ዶሮዬም ደግሞ ብቻ እኔ እንጃ ተከታታይ ይሄ ወራቶች ተከታታይ ለእኔ እንትን አላለልኝም። አሳይቻችሁ ነበር አንድ ሁለት ዶሮች ቤት ውስጥም እንደሚያድሩ፣ አንዷም ደግሞ ሄዳለች። እንግዲህ ፈጣሪ ያለው ነው የሚሆነው። በሰው ልጅ የመጣ ነው በእንስሳ ላይም የሚያሳልፈው፣ በእቃ ላይም በንብረት ላይም የሚያሳልፈው። እና ዛሬ ላይ እግዚአብሔር ይመስገን በኔ ህይወት የመጡ ነገሮች በእቃዎቼ በንብረቶቼ ሄደዋል። ይሂድ እና ውድ ቤተሰቦች ምልልፍላችሁ ፈልጌ ነው፣ ያልፋሉ። ግን ፈተናዎቹ በህይወት እስካለን ድረስ የሚቋረጡ አይደለም። እና ለማንኛውም ወዳችኋለሁኝ፣ አከብራችኋለሁኝ። ሌላም የምነግራችሁ ከባባድ ነገሮች አሉና አሳያችኋለሁ አንድ ቀን። ብቻ በጸሎታችሁ አስቡኝ። የምትጠሉኝም የምትወዱኝም እኔም ወዳችኋለሁኝ፣ አከብራችኋለሁኝ። ባላችሁበት ሰላማችሁ ይብዛ። ደህና ሁኑልኝ።